ሰላም ሰላም ውድ የቻናላችን ቤተሰቦች፣ ቻናል ዛሬ በአዲስ ፊልም ወደ እናንተ ተከስተናል። ወደ ፊልሙ አልፈናል። መልካም ቆይታ ብያለሁ። ፊልሙ የሚጀምረው 1992 ዓ.ም የኮሎምቢያ ዋና ከተማ በሆነችው ቦጎታ ውስጥ ነው። በዛ ቀን ዳሪዮስ የተባለ የእጽ ጌታ ፋቢዮ ከሚባል የስራ ባልደረባው ጋር ወሳኝ የሆነ ምክክር ላይ ይገኛሉ። እያወሩ የሚገኙት ከስራቸው ጋር የተያዘ መረጃ ስለያዘው አንድ አስፈላጊ ስለሆነ flash ነበረ። Flash ኡን ከሰጠው በኋላ ፋቢዮ ካሁን በኋላ የወንጀል ህይወቱን መተው እንደሚፈልግ ይነግረዋል። ምክንያቱም ከቤተሰቦቹ ጋር ቀሪ ዘመኑን በሰላም መኖር እንደሚፈልግ ተናገረ። ዳሊዮስ እንደጠበቀው በፋቢዮ ውሳኔ ደስተኛ አልነበረም። ፋቢዮ ከሄደ በኋላ ዳሊዮስ ለማርኮ ፋቢዮን ከነቤተሰቡ እንዲገለው ያዘዋል። ምክንያቱም የ flash ኡ ኮፒ እሱ ጋር እንደሌለ የነገረውን አላመነውም ነበረ። የዳሊዮስ የመልስ ምት አስቀድሞ የገመተው ፋቢዮ ወደ ቤተሰቡ በአፋጣኝ አመራም። እንደደረሰም ስለ ዳሊዮስ የእጽ ስራዎች የያዘውን flash 9 ዓመት ለሆናት ካታሊን ለተባለች ሴት ልጁ ይሰጣታል። በተጨማሪ ምናልባት ወላጆቿ ከሞቱ ቺካጎ ውስጥ የሚኖር አንድ ካታሊን የሚንከባከባት የሆነ ሰው አድራሻ ይሰጣታል። ብዙም ሳይቆይ የዳሊዮስ ሰዎች ወዲያውኑ የፋቢዮን ቤት ማጥቃት ይጀምራሉ። የፋቢዮ ጥበቃዎች ገደሏቸው። የካታሊን አይን እያየ ወላጆቿን ይገሉባታል። ማርኮቭ በቀጣይ ወደ ካታሊን በመጠጋት ስለ ዳሊዮስ ህገወጥ ወንጀል የያዘውን flash የት እንዳለ ይጠይቃታል። ካታሊን ግን በድፍረት የማርኮቭን እጅ ተወጋና ከቤት ለመውጣት ትሞክራለች። የካታሊን እንቅስቃሴ በመመልከት ብቻ አባቷ እንደዚህ አይነት ህይወቷ አደጋ ላይ በሚወድቅበት ሰዓት ራሷን እንድትከላከል አድርጎ እንዳሰለጠናት ግልጽ ነው። ከዳሊዮስ ሰዎች በተሳካ ሁኔታ ማምለጥ ከቻለች በኋላ ካታሊን ወደ አሜሪካ ኤምባሲ ታመራለች። አባቷ የሰጣትን ካርድ ለኤምባሲ ሰራተኞች ከሰጠች በኋላ አዲስ ማንነት ሰጥተው ወደ አሜሪካ ሀገር እንድትገባ ይፈቅዱላታል። የአሜሪካ ተቋማት ካታሊን በማደጎ የሚወስዱ ሰዎች በማፈላለግ ቢጀምሩም ካታሊን ታመልጣቸውና አባቷ ይንከባከበሻል ብሎ የሰጣትን የዚያን ሰው አድራሻ መፈለግ ትጀምራለች። ካታሊን በስተመጨረሻ ወደ ቺካጎ ትሳፈርና ኤሚሊ የተባለ አጎቷን ትፈልጓለች። ኤሚሊ የወንድሙ ልጅ በህይወት በማግኘቱ ደስተኛ ይሆናል። ኤሚሊ በቀጣይ ካታሊን ወደ ቤቷ ይወስዳትና ረጅም ጊዜ ስትጠብቃት የነበረችው አያቷን ታገኛታለች። በቀጣዩ ቀን ኤሚሊና ካታሊን ቅርብ ወደ ሆነው ትምህርት ቤት ሊያስመዘግባት ቢወስዳትም ካታሊን መማር እንደማትፈልግ ትነግሯለች። በሱ ፋንታ አደገኛ ነፍሰ ገዳይ አድርጎ እንዲያሰለጥናት ትጠይቀዋለች። ኤሚሊም በአንድ ነገር ከተስማሙ እንደሚያሰለጥናት ይነግራታል። የተማሪዎች ነፍሰ ገዳይ መሆን አለባት። ይህ ማለት ደግሞ አሁን ላይ መማር እንዳለባት በዚህ ይግባቡና ይስማማሉ። ትዕይንቱ በቀጣይነት ከ15 ዓመት በኋላ ይቀይራል። ከ15 ዓመት በኋላ ፖሊሶች ምሳቸውን በሚመገቡበት ወቅት አንድ የሰከረች ሴት መኪናቸውን ትገጭባቸዋለች። ገጯ ደግሞ ካታሊን ነበረች። ካታሊን ወዲያውኑ በፖሊስ ታስራ ወዲያው ወደ ፖሊስ ጣቢያ ትወሰዳለች። በጣም ከመስከሯ የተነሳ ፖሊሶች ጥያቄያቸውን በትክክል እየመለሰችላቸው ስላልነበረ በቀጣዩ ቀን ሊመረምሯት ወደ ማረፊያ ክፍል ይወስዷታል። በተመሳሳይ ሰዓት ፖሊሶች ጂናሮ የተባለ አንድ ሰው በጊዜያዊነት ለመታሰር ወደዚህ እስር ቤት ያመራል። በሌላ መልኩ ወደ እስር ቤት እንዲያስገቧ ሰካራም መስላ ያታለለቻቸው ካታሊያን ተልዕኮን ለመፈጸም ራሷን ታዘጋጃለች። የታሰረችበትን ክፍል በር በተሳካ ሁኔታ ከከፈተች በኋላ በኮርኒሱ በኩል በመውጣት ወደ ሽንት ቤት ትገባለች። አንደኛውን ፖሊስ መታው ራሱን ካሳተችው በኋላ ካታሊን ወደ ጂናሮ ክፍል በማምራት ሰውየውን ትገለዋለች። የጂናሮ ሰውነት ላይ ካታሊን አበባ ስዕል ከሳለች በኋላ ወደ ክፍሏ ቀስ ብላ ትመለሳለች። ፖሊሶች ወደ እሷ ክፍል ከመድረሳቸው በፊት ግን አልጋ ላይ ደርሳ በሰዓቷ ተኛለች። በቀጣዩ ቀን ካታሊን ከእስር ትፈታለች። በቀጣይ ቀን ካታሊያን ከእስር ትፈታለች። ጄምስ ሮስ የተባለ መርማሪ የጂናሮን ግድያ እንዲመረምር ኃላፊነት ይሰጠዋል። ሮስ ከዚህ በፊት ከ20 በላይ ተመሳሳይ ግድያ case ኦችን መርምሯል። ሁሉም ደግሞ አስክሬናቸው ላይ ካታሊያን አበባ ስዕል ተስሎባቸዋል። ካታሊያን አሁን አደገኛ ነፍሰ ገዳይ ሆናለች። ኤሚሊዮ ደግሞ አለቃ ሆኖ ስራውን ይቆጣጠራል። ካታሊያን የገደለችው አስክሬን ላይ አበባ በማድረግ የዳሊዮስን ትኩረት ለማግኘት ሞክራለች። በዚህ መንገድ እንድትበቀል ይረዳታል። ትዕይንቱ በቀጣይነት ይለወጥና ሪቻርድ የተባለ የሲአይኤ agent ወደ ዳሊዮስ መደበቂያ በማምራት በካታሊን የተፈጸመውን አደገኛ የሆነ ግድያ አሳይቶት ሊያስጠነቅቀው ይሞክራል። በሌላ መልኩ ኤሚሊዮ ካታሊን አዲስ የቅጥር ኮንትራት ሊሰጣት ይሄዳል። የምትገለው ሰው ስም ውካርዶ ይባላል። ካታሊያን እስካሁን ድረስ ከዳሊዮስ ጋር የሚገናኙ ሰዎች መግደሏን ሲሰማ የእሱንም የእሷንም ቤተሰቦች ሕይወት አደጋ ላይ ላለመጣል እንድታቆም ይጠይቃታል። ካታሊያን ግን በእንቢተኝነት በመግለጽ ለመበቀል ያላትን ቁርጠኝነት ታሳየዋለች። ካታሊያን በዚህ በመቀጠል ምሽት ላይ ከፍቅረኛዋ ዳኒ ጋር ታሳልፋለች። ራሷን ግን ጄኒፈር በሚል ስም ማንነቷን ደብቃ ነበር የቀረበችው። ዳኒ ሰዓሊ ሲሆን ረጋ ያለ ወንድ ነው። ትዕይንቱ በቀጣይነት ውጋርዶ የተባለ ኃይለኛ ወንጀለኛ በመኖሪያ ቤት ውስጥ ያስመለክተናል። ያ ምሽት ካታሊን ወደ ውጋርዶ ቤት ሰብራ ገብታ ጥበቃዎቹን ትገላቸዋለች። ውጋርዶ ግን ወዲያውኑ አልገደለችውም። የውጋርዶ ሰውነት ላይ የካታሊን አበባ ከሳለች በኋላ ሻርኮች ወዳሉበት ገንዳ ላይ አበባ እንዲያነሳ ታዘዋለች። ውጋርዶ ዝቅ እንዳለ ካታሊን በሽጉጥ እግሩን ትመታዋለች። ከሱ የፈሰሰው ደም ሻርኮቹን ያጓጓቸውና ወደ ገንዳው ጎትተው ያስገቡታል።
በቀጣይ ቀን Agent ሮስ በጅናሮ ግድያ ላይ አዲስ መረጃ ያገኛል። ያኔ ሰክራ ወደ ጣቢያ የተወሰደችው ካታሊን ከገባችበት ቀን ጀምሮ ፊቷን በካሜራ እንዳትታይ የሞከረች ነበረ። በሌላኛው በኩል ዳኒ ካፌ ውስጥ ከአንድ ጓደኛው ጋር ይገናኛል እና ካታሊን በተኛችበት ያነሳትን ፎቶ ያሳየዋል። ጓደኛው በጥርጣሬ ፎቶን ጣቢያ ውስጥ ላለችው ጓደኛ ልኮላት ስለማንነቷን ለማጣራት ይሞክራል። በሌላ መልኩ Agent ሮስ በካታሊን ላይ የተፈጸመው ከ20 በላይ ያልተፈቱ ግድያዎችን በሚመረምርበት ወቅት በዳኒ ጋር በኩል የተላከለትን ፎቶ ያገኘዋል። ፖሊሶች ወዲያውኑ የዳኒ ስልክ track ያደርግና ካታሊን ያለችበትን አድራሻ ወዲያውኑ ይደርሱበታል። Agent ሮስ ወዲያውኑ የካታሊን ማንነት check ያደርግና ለቡድኖቹ እንዲያስሯት ያዘዋል። ሁልጊዜ ንቁና ሆና የምትጠብቀው ካታሊን ቤቷን በዙሪያው እንደተከበበ ስትመለከት ወዲያውኑ ለማምለጥ ትዘጋጃለች። ካታሊን ከክፍሉ በመውጣት መሳሪያዋን ታወጣና በአየር ማስገቢያ ቱቦ ታመልጣለች። በሌላ መልኩ እስካሁን ድረስ ካታሊን በሕይወት እንዳለች የሰማው ዳሊዮስ ወዲያውኑ ማርኮቭን እንዲገላት ያዘዋል። ማርኮቭ እና የተወሰኑ ጓደኞቹ አሜሪካ ይደርሳሉ። የኤሚሊዮም አድራሻ ቢደርሱበትም እስካሁን ድረስ ካታሊን ግን አላገኟትም። ማርኮቭ ምንም ሳያቅማማ ኤሚሊዮና የካታሊን አያት ይገላቸዋል። ከፖሊሶች ለመደበቅ አጎቷን ለማግኘት የሞከረችው ካታሊን ኤሚሊዮና አያቷን በዳሊዮስ ሰዎች በአሰቃቂ ሁኔታ መገደላቸውን በማየቷ በጣም ትደነግጣለች። ውስጧ በጣም በንዴት ተሞልቶ Agent ሮስን ትሰልለዋለች። እናም እቤት ውስጥ ታገኘዋለች። ካታሊን ሽጉጥ ደቅናበት ካልረዳት በስተቀር ሚስቱና ልጆቹን እንደምትገላቸው ትዝትበታለች። ካታሊን በቀጣይ ሪቻርድ የተባለ የሲአይኤ agent እንዲያገኘው ታዘዋለች። ሪቻርድ ለገዛ ጥቅሙ ሲል ዳሊዮስን ከመታሰር የሚጠብቀው ባንዳም ስለሆነ Agent ሮስ የካታሊን ትዕዛዝ የመቀበል ግዴታ ነበረበት። ሪቻርድ ቢሮ ውስጥ ያገኘውና ሪቻርድ የዳሊዮስን አድራሻ ለመናገር ፈቃደኛ ሳይሆን ሲቀር ካታሊን እሱ ላይ እና ቤተሰቦቹ ላይ ትዝትበታለች። ሪቻርድን በመጨረሻ የዳሊዮስን አድራሻ ለህይወቱ በመስጋት ለካታሊን በመስጠት ይገደዳል። የፈለገችው መረጃ ካገኘች በኋላ ካታሊን ራሷን አደራጅታ የቤተሰቦቿን ገዳይ ለመበቀል ወደ ኮሎምቢያ ታመራለች። በተመሳሳይ ሰዓት ዳሊዮስና ሰዎች ካታሊን መልሶ ለማጥቃት ራሳቸውን ማዘጋጀት ይጀምራሉ። ካታሊን ግን አስቀድማ አድራሻቸውን በማወቅ ገና እቅድ ላይ እያሉ ቤታቸውን ታጠቃቸዋለች። ዳሊዮስ ወዲያውኑ ሚስጥራዊ ወደሆነ ክፍል እንዲደበቅ ያደርጉታል። ካታሊን ግን በአጭር ደቂቃ ውስጥ ሁሉንም መግደል ቻለች። በቀጣዩ ቀን አጠቃላይ ቤተሰቦቿን የገደለባትን ማርኮቭን ፊት ለፊት ታገኘዋለች። ለተወሰኑ ደቂቃዎች ቢታገላትም ካታሊን ማርኮቭን ትገሏለች። ዳሊዮስ ዝምታ ብቻ ሲሆንበት የተረፈ መስሎት በአካባቢው ለማምለጥ ይወጣል። አንድ መኪና ውስጥ ገብቶ ከካታሊን ማምለጥ ይጀምራል። በመንገድ ላይ ሳለ ከካታሊን ስልክ ይደወለታል። ካታሊን እንዳመለጠ ያሰበው ዳሊዮስ ግን ከኋላው ለመግደል ብቻ የሰለጠኑ ውሻዎች እንዳሉ አላወቅም ነበር። ወዲያውኑ እላዩ ላይ ወጥተው ሙሉ በሙሉ ሰውነቱን ቆራርጠው ቦጫጭቀው ይገሉታል። የካታሊን ፍቅረኛ ከካታሊን ጋር የወንጀል ግንኙነት ካለበት ተብሎ ጣቢያ ውስጥ እየጣራ ነበረ። መርማሪው ሮስ ለተወሰኑ ደቂቃዎች ከክፍሉ ሲወጣ ዳኒ ከካታሊን ይደወለታል። ትክክለኛ ማንነቷን ትነግረውና ካታሊን እንደምትወደው ከነገረችው በኋላ ወደ አሜሪካ ታመራለች። እንግዲህ ውድ የቻናላችን ቤተሰቦች፣ The Colombia 2011ን እንደዚህ ያቀረብንላችሁ መልካሙን ሁሉ ተመኘውላችሁ። ለዛሬ አበቃው። ቻው bye bye።